በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ዳጋ ቅዱስ እስጢፋኖስ አቡነ ሂሩት አምላክ አንድነት ገዳም እንገኛለን። ሰላም በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ወንድሞቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የዳጋ እስጢፋኖስ ረድኤት በረከት ቃል ኪዳን ይምጣልን ይምጣላችሁ። የሀገራችን ኢትዮጵያንም ሰላም ያድርግልን። የገዳማት መንደር ጣና እንገኛለን። ዛሬ ጠዋት ከፋሲለደስ ጣና ቂርቆስ ታላቁ እመቤታችን 3 ወር ከ10 ቀን ያረፈችበት ገዳም ቆይተን እንዲሁም ክርስቶስ ሰምራ እናታችን ታላቋ እናታችን ገዳም በዛ ቆይተን ረድኤት በረከት ተቀብለን አሁን ዳጋ እስጢፋኖስን እየተሳለምን እንገኛለን። የሰማዕቱ የቅዱስ እስጢፋኖስ በረከት ይምጣልን። እዛ ከጀርባዬ አሁን ከጀርባዬ የሚታየው ቤተክርስቲያኑ ነው። በኖህ መርከብ አምሳል ስለ መርከብ ደግሞ ሰሞኑን የሆነ ቪዲዮ ለቅቄ ነበር። መርከቢቱ ማን ናት የሚል ማለት ነው። እና ከጀርባዬ የምታዩት ምን ያህል እንደሚታይ ባላቅም ትንሽ ነጭ ሆኖ ይታያል። እዛ ደሴቱ ነው እንደዚህ አካባቢ የሚታየው ማለት ነው። እና ደቅ ታላቁ የጣናው ሰፊው ክፍል ማለት ነው። ወደ 7000 ነዋሪዎች ይኖሩበታል የሚባለው ደቅ እንግዲህ ይታየናል ማለት ነው። እንግዲህ በዚህ ቦታ መኖር ለኛ መልካም ነው። በጣና ገዳማት መመላለስ ለኛ መልካም ነው። መርከብ አማናዊት መርከብ እመቤታችን ናት። መርከብ ቤተክርስቲያናችን ናት እያልን ባለፈው ስንነጋገር ነበር። ኢትዮጵያ መርከብ ናት። አዎ የዓለም መዳኛ በኖህ መርከብ ሰርቶ ብዙ ነፍሳትን እንደ ከጥፋት ከማያይ ከቁጣ በቁጣ ምክንያት በመቅሰፍት ምክንያት ከመጣው የንፍር ውሃ እንዲድኑ መርከብ ሰርቶ ነበር እና ሐመረ ኖህ ትባላለች ቤተክርስቲያን። ይኸው በተለይ ደግሞ ዳጋ እስጢፋኖስ የኖህ መርከብ አምሳል እንደምታዩት ማለት ነው። በተለይ ደግሞ በ top view ብታዩት ከላይ ወደ ታች በደንብ ትረዱታላችሁ ማለት ነው። እና በዚህ እንግዲህ ጠቅላላ ጸዱን አካባቢውን እያሳያችሁ እንገኛለን። በኖህ መርከብ የተመሰለች ቤተክርስቲያናችን ናት። በቤተክርስቲያን መጠጋት ድነት እናገኛለን። ለስጋም ለነፍስም የድነት መገኛ ቤተክርስቲያናችን ናት። እዚህ ማዶ ደግሞ የምታያቸው የሚገራርሙ ወፎች ይታያሉ ከጀርባዬ ማለት ነው። እና መጠን ደግሞ የገዳማቱን በረከት እንፈስ እንቀበል። ከእውነት መልካም ነው። በዚህ መኖር መልካም ነው። ቤተክርስቲያን በደብረ ታቦር ተሰርታለች። ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ያዕቆብ እንዲህ ሆነው ማለት ነው። ዮሐንስ ወልደ ነጎድጓድ ከጴጥሮስ ጋር ያን ጊዜ በዚህ መኖር ለኛ መልካም ነው ብሎ ሶስት ዳስ እንስራ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ብሎ ተናግሯል። ያው መርከቧ ተሰፍሬያለሁ፣ መርከቧ ላይ እገኛለሁ። በመርከቢቱ ደግሞ ስንሄድ ጌታ አብሮ ተኝቶ ነበር መርከቢቱ ላይ ይላል። ቀሰቀሱት እና ማን ቀሰቀሱት? ሐዋርያት ቀሰቀሱት። ቀሰቀሱትና መርከቢቱን ማን ያናውጣት ነበር? ልክ እንዳሁኑ ዘረኝነት፣ ማዕበል፣ ንፋስ፣ ወጀብ ያናውጣት ነበር ይላል አይደለ? መርከቢቱን ያን ጊዜ ሲያናውጣት ሐዋርያት ቀሰቀሱትና ጌታ ሆይ ስንሞት አይገድህምን? ልንጠፋ ነው፣ እባክህን አድነን አሉት። አሁንም በመርከቢቱ ተሳፈሩና የመርከቢቱን ባለቤት ጌታ ኢየሱስ ክርስቶስን ቀስቅሱት፣ አድነን በሉት። አዎ ወጀብ ላይ ናት ኢትዮጵያ፣ ማዕበል ላይ ናት፣ ጦርነት፣ ሌላም ሌላም እየተሰማበት ነው ያለና ከመርከቢቱ ውስጥ አዎ እንቀስቅሰው ጌታንና እንዳን እንፈወስ። ያን ጊዜ ጌታ አዎ ማዕበሉንና ወጀቡን ምን አደረገው ይላል? ጸጥ አደረገው። አዎ ጸጥ ያርግልን። አሁንም በኢትዮጵያ ላይ የተነሳውን ጦርነት ጸጥ ያርገው። ክፋት፣ ተንኮል፣ ዘረኝነት ጸጥ ያርግልን። አንድነታችንን ይመልስልን ጌታ መድኃኔዓለም ኢየሱስ ክርስቶስ አሜን በሉ። አዎ ይመልስልን። ስለዚህ በመርከቢቱ መሳፈር የኛ ፋንታ ነው። የመርከቢቱ ጌታን ደግሞ መቀስቀስ፣ መጥራት፣ ጩሁ ወደ እኔ ጩሁ፣ አዎ ጻድቃን ጮሁ እግዚአብሔርም ሰማቸው እንደተባለ ማለት ነው። ጩሁ ወደ አምላካችን ወደ ፈጣሪ፣ ዲያብሎስን ተቃውሙት ከእናንተም ይሸሻል እንዳለ የክፋትን ተቃውሟት ከእናንተም ትሸሻለች፣ ተንኮልን ተቃውሟት ከእናንተም ትሸሻለች፣ ዘረኝነትን ተቃውሟት ከእናንተ ትሸሻለች። ሰላምን ጥሯት ወደ እናንተ ትቀርባለች፣ ፍቅርን ጥሯት፣ አንድነትንም ጥሯት ወደ እናንተ ትመጣለች። እንግዲህ ይህን ይመስላል። በዳጋ እስጢፋኖስ ተገኝተን ይኸው በመርከቢቷ ተሳፍረን የመርከቢቷን ብዙ ክፍል አላት መርከቢቷ የውስጥ የውጭ እንግዲህ ብዙ ክፍል አላት። ከአንዱ ክፍል ተሳፍረን እንመላለስ፣ እንዳንባት፣ እንፈወስባት እንላለን። ይቆየን።